እስኪስተካከል ድረስ ካጠገቡ ብትሆን ጥሩ ነው።
ምንም አታደርግለትም። ኔፓናት እሺ ካለሽ ታዲያ ምን እንደዚህ እንጨቱ የወጣው ነፍሴ
ነገር ምንም ነገር አይኖርም። እኔ ያለሁለት፣ እኔ ያለው የሚቸግረው ነገር የለም። ልጁ ይሰራል። የተባረከ እጅ ነው ያለው። ከአሁን በኋላ ደግሞ እርሶ በደንብ አድርገው በአይኖት ያያሉ። እሺ፣ ልጁ በጣም በጣም ጎበዝ ልጅ ነው። ምርጥ ሙያ ያለው ልጅ ነው። መስራት ይችላል። የአካል ጉዳተኛ አይደለም። እርሶ እንደሚያወሩት አይነት ልጅ አይደለም በጭራሽ። ያንን ነገር ደግሞ እንዲያሳካ እኔ አግዘዋለሁ። እኔ አለሁለት እንዴ፣ እኔ አለሁ። እኔ ሁሉንም ነገር የሚደረገውን ነገር አደርጋለሁ። እሱን ወድቀው አያዩት። እሱ እንዴት ነው የሚበላው ነገር የሚቸገረው? እኔ እያለሁ እንዴት ነው የሚቸገረው? እንዴት ነው ኤርትራውያንና ትግራዋያን እርዱት፣ የሚበላው ነገር የለውም። ለምንድን ነው ተናጋሪ የምታደርጉን? ኧረ ተው፣ ኧረ ተው። እኛ እኮ አክብረኖት ምንም አላልንም እኮ፣ ዝም ብለናል። ምንም አይነት ነገር መናገር አልፈልግም። እርስዎ ግን ክብር አይወዱሎትም፣ ክብር አይወዱሎትም። እርስዎ ተከበሩ፣ እግዚአብሔርን ቢከበሩ ነው የሚሻለው። ምክንያቱም ልጁ ምንም የሚቸግረው ነገር የለም፣ እግዚአብሔር የሚቸግረው ነገር የለም። የእሱ ፖስታ እርሶ ጋር በዚህ 3 ቀን የእሱ ፖስታ እርሶ ጋር ከመጣ እኔ ልቀጣ። አድራሻ አለው ልጁ፣ እርሶ ጋር አይኖርም። ካሁን በኋላ የለም። ቻው በሉ፣ ተሰናበቱት። ለምንድን ነው ልጁ የሚጨቀጭቁት እንዴ? Leave us alone, please። ምንድን ነው? እኔ ስራዬን ልስራበት፣ አይጨቅጭቁኝ እንዴ! ምንድን ነው? ወንድ ልጅ ከሄደ ቻው በቃ። እንዴ በቃ አልፈልግም ካለ እኮ አይፈልግም። ምንድን፣ ኧረ ሴት አያሰድቡ፣ ተው፣ ኧረ ተው። እንዴ ማለት ያለበት እኮ ወንድሜ መንገዱን ጨርቅ ያርግልህ ነው የሚባለው። እኔ ልንገሩት እንዴ? እኔ ታናሾት ልንገሩት? በቃ አልፈልግም ካለ አይፈልግም ነው በቃ። ሂድ መንገዱን ጨርቅ ያርግልህ ሲሉ ሌላ ደግሞ chance አለ እንዴ? ምንድን ነው እኝኝኝኝ ጠዋት እኝኝኝ ቀን እኝኝኝ እንዴ አይደብሮትም? ኧረ shame፣ ኧረ shame ነው፣ shame ነው። እንዴት ነው የሚበላው ነገር የሚያጣው? እንዴት ነው የሚጠጣው ነገር የሚያጣው? እኔ አለው እኮ፣ እኔ አለው። እኔ የእሱን ነገር ሁሉን ነገር አስተካክልለታለሁ። ደግሞ ጀግና ወንድ ነው፣ ጀግና እጅና እግር ያለው የሚሰራ። እንዴ ቀኑን ሙሉ ከነ ባርባራ ጋር አግኝተሽው ታውቂያለሽ?
አረ ማርዬ ጫቷ ጡዘትም ብላለች። እሷ ጧዥ ናት። ከኔ ገዝታ ከጦዘች ትናገር። እኛ እንደዚህ አይነት ነገር ውስጥ የለንም። ፍራንክፈርት welcome ብሎት ሆድዬን በስነ ስርዓት እያስተናገዱት ነው። ቀንታለች። የምትሰማው ስም በሙሉ እያሳቀቃት ነው። ፍራንክፈርት ላይ ወንድ ከሆነች መታ ትሞክር። ተከቦ ነው የሚውለው።
No, no, no፣ ባርባራ፣ አንቺ ደግሞ አንቺ እያልሽ
እሳቸው ይቅርታ አበላሸሁብሽ። እሳቸው ወይኔ ጉዴ! ግን እውነትም ይወልድሻል እኮ፣ ይወልድሻል ጌታ።
እኛ ዝም ስንል እኮ ይኸውልዎት አፍ ሲከፈት ጭንቅላት ይለካል ይባላል። የሰው ልጅ አፉ በተከፈተ ቁጥር ጭንቅላቱ ላይ ምን እንዳለ ይመዘናል። ስለዚህ እኛ አውቀን ነው ዝም ያለው። እኔ ተናጋሪ አይደለም። አሁንም ቢሆን መጥፎ ነገር አልናገርም፣ ግን ያሉትን ነገር እርሶ በጣም ሲያብዱ ነበር ቀኑን ሙሉ። ለእርሶ መልስ እየመለስኩ ነው እና ለአንዴና ለመጨረሻ ጊዜ ነው። ከአሁን በኋላ ምንም ነገር ቢያደርጉ ቢጮሁ ምን ቢሉ እኔ መልስ አልመልስም። ምክንያቱም boyfriend ኤ አድራሻ አለው፣ እርሶ ጋር የሚመጣ ፖስታ ስለሌለ አሁን ተለያይተናል። እንደፈለጉ ሊያወሩ ይችላሉ፣ እንደፈለጉ ሊሆኑ ይችላሉ። ከአሁን በኋላ እርሶ ጋር የሚመጣ ነገር ምንም ነገር የለም። ስለዚህ ተውን፣ እኛ ኑሯችንን እንኖርበት፣ እርሶ ደግሞ ኑሩ። እንዴ በቃ መንገዱን ጨርቅ ያርግልህ ብለው ተዉት። ልጁ በቃ አልቋል። እንዴ አለቀ እኮ፣ አልፈልግም አለ ልጁ። Girlfriend አለኝ አለ። አለቀ። ተዉት በቃ። ዝም ብለው እኝኝኝኝኝ አይበሉ እባክዎትን። ኡፍ አስጠሉኝ። አሁንስ ሰው ራሱ ሲያሳዝን አንዴ እዛ አንዴ እዚህ እያለ እኮ ተቸገረ። ምንድን ነው አሁን? በቃ አለቀ። በቃ ልጁ ሄደ፣ ላይመለስ ሄዷል። ሄደ። ከአሁን በኋላ ወርቅ አይደለም diamond እንዲህ እያርከፈከፉ ቢጠሩት አይመጣም። ማርያማዊት እጅ ገብቷል። አይመጣም፣ አይመጣም፣ ሀዲያም ትሁን ምንም ትሁን ምንም ትሁን በቃ ማርያማዊት እጅ ገብቷል። አይመጣም፣ አይመጣም። ምንም ቢያደርጉ አይመጣም። እኔ ቃል እገባለሁ። ኧረ ተው በቃ በቃ፣ አሁን ጨረስኩ። ከአሁን በኋላ ምንም ማውራት አልፈልግም። እንዴ ጉድ እኮ ነው ዘንድሮ። ሆ በግድ ነው ይባላል በግድ። አይ ከአሁን በኋላ ይኸውልዎት እኔ ዳሽ ምናምን ምናምን እያልኩ አላወራም። ከአሁን በኋላ ለእርሶ መልስ አልመልስም። ይሄ መጨረሻ ነው። ምንም ከአሁን በኋላ check አላደርግም። ግን በቃ አለቀ።
ግን ይህንን ከማድረጋችን በፊት አንዳንድ ከ document ኡን ዘግተን ወደ ፋይል ክፍል ከመላካችን በፊት ሆድ የሚገባል። ግን ዛሬ ከተናገሩት ነገር አንዳንድ ነገሮች እስቲ ለናሙና የሚባል ነገር አለ።
ሰምቻለሁ ባርባራ፣ ሁሉንም ሰምቻለሁ። ልጁ የሚበላው ነገር የለም እያሉ እኮ ሰው እየለመኑለት እኮ ነው። እንዴት ነው የሚበላው ነገር ማይኖር?
ስማም ፍራንክፈርት ላይ በእናትሽ በአንድ ሳንዱች ለሁለት ተካፍለን ነው የምንበላው። እንደዚህ አይነት ጣጣ።
ኧረ የምን ሳንዱች ባርባራ፣ እኔ እያለሁ ሊርበው አይችልም። ድልቅቅ ብሎ ነው የሚኖረው። ድልቅቅ ብሎ ምን ሆነሽ ነው?
እንኳን እሷ
እኔ
ቆርቆሮ ግብዳ ሴትዮ እንዲህ ሲቀሉ አይቀፎትም። በጣም ቅሌታም ነው። እግዚአብሔርን እቺ ልጅ ይሏታል ጂጂ you are grandma ምን ሆነው ነው እንዲያበዱት? እንዴ ምን ነው ሽኪል ላለቦት ቀለሉ እግዚአብሔርን እኛንም ያው ብልግና ቃል እንዲወጣ።
አንዴ ባርባራ፣ በቅርቡ ታለቅሻለሽ የምትሉት ለምንድን ነው የማለቅሰው?
ለምንድን ነው የምታለቅሰው?
ለምንድን ነው የማለቅሰው? ታውቂዋለሽ ልጁን ከሚወራው ነገር ከምትሰሚው ነገር ውጪ ልጁን ታውቂዋለሽ? በአካል ልጁ ማን እንደሆነ ታውቂያለሽ? አታውቂም። ያ ስለዚህ ሰው የሚያወራውን ነገር ብቻ ሰው የማውራት ችሎታ ስላለውና የተናገረውን ነገር እንዳለ አትመኑ። ያ ዝም ብላችሁ ሰው ሲነዳችሁ አትነዱ። ያ አታውቂውም። ለምንድን ነው የማለቅሰው? በጣም እየሳኩ ደስተኛ ህይወት ነው የምኖረው። I'm sure ታለቅሻለሽ ትለኛለሽ። ደፋር።
Guys፣ ማርያማዊት እንዲያውም ጨዋ ናት። አክብራቸው ነው እንደዚህ ያለችው። እኚቱና በጣም ቅሌታም ናቸው በእውነት። እኔ ቀን ሙሉ ሰማቸው ነበር። ፖስታ መጣ። ፖስታውን ከስሙን ያነሳሉ። አያገባኝም ብሎ ለፖስታ ለሚቀጥለው ቀን ሲያስገባ ለፖስታ ሰጪ ይሰጡታል። ምክንያቱም ያስጠይቃቸዋል። እማማ ይጠየቃሉ። በዚህ ፖስታ ስለሚጠየቁ።
ባርባራ፣ ከአሁን በኋላ የሚመጣ ፖስታ የለም እኮ። እኛ እኮ anmelde ካደረግን 5 ቀን አለፍን። 5 ቀን ሆድ ያለ 5 ቀን መራዊ አድራሻው በራሱ አድራሻ ነው በሚኖርበት። እኔ ሞኝ አይደለሁም። እኔ ማረገውን ማቅሰው ነኝ። ያ አድራሻው አንቺ እርሶ ጋር አይደለም በጭራሽ። ቆየ 4 ቀን ሞላው። ይሄ እርሶ ጋር የተላከው ፖስታ የቆየ ነው። ከአሁን በኋላ ፖስታው የመራዊ እርሶ ጋር አይመጣም፣ ሌላ ቦታ ነው የሚመጣው። እሱ ሌላ አድራሻ ነው ያለው። ምክንያቱም እርሶ ቅድም ሲያወሩ እንደሰማሁት ከሆነ በአንድ ሳምንት ውስጥ አንቺ anmelde አድርገሽለት እንትን ካልሽ እኔ አደንቅሻለሁ። ይህ ምን አንድ ሳምንት እርሶ ሳይናገሩ እኔ ድሮ አድርጌዋለሁ። 4 ቀን አልፎታል። ተደርጎ አለቀ ሁሉ ነገር። ተከበሩ እርሶ እሙዬ የምትስቂያለሽ፣ የምሬን ነው። ተከበሩ። ተውኝ፣ ተውኝ። ዋ ምክንያቱም ነው ለራሴ የሚያስቀኝ እኮ guys፣ እኔ ሁሉን ነገር አድርጌ ጨርሻለሁ። ልጁ በጣም በጣም ተመችቶ ደስ የሚል ህይወት ነው የሚኖረው።
Live እየተከታተሉሽ ነው። በ user እያዩዋቸው ነው። መልስ እየሰጡ ነው።
እኔ ከታተሉኝ። እኔ እንዲሰሙ አይደል እዚህ ጋር እኮ አሉ፣ እነ ኢትዮ አሉ፣ live record በጣም ብዙ አሉ። Record አድርገው እንደሚያደርሱላቸው አውቃለሁ። ግን
ተበሳጭተዋል። ጂጂ ተበሳጭተዋል። ዛሬ ተናደዋል።
እኔ ደግሞ አይችልም። ከአሁን በኋላ ግን የሚመጣ ፖስታ የለም። ስለዚህ ተውን፣ ኑሯችንን እንኑርበት፣ እንኑርበት፣ ተውን። ሰው እንዴት live በቀን በ24 ሰዓት ውስጥ ሶስቴ ይገባል? ሶስቴ ገብተው ሶስት የሚያወሩት ስለኛ አይሰለችዎትም? ኧረ ይሰለቻል። ኧረ ተው እንዴ በቃ ከአሁን በኋላ ከኔ አፍ ምንም ነገር የሚሰሙት ነገር የለም። አለቀ። ምንድን ነው? ሱቁ ይዘጋል። ከሱቁ ጀርባ የሚሰራ የሆነ ነገር አለ፣ እንትን አለ፣ እንዲህ ነው እንዴ እንደ እየከፈልኩ ምኖር ሰው ነኝ፣ ምሰራ ሰው ነኝ። ያ ተውኝ በቃ በምንም ልስራው። እኔ angemeldet ተደርጎ እኮ ነው ንግድ ፍቃዴን ሰቅዬ የዚህ ሀገር የጤና እንትን መጥቶ ቤቱን አይቶ ህጋዊ ሰው እኮ ነኝ። ህጋዊ ነው የምሰራው። እዚህ ሀገር እንዴት ነው የ beauty salon እየተሰራ ከኋላ የሆነ ነገር የሚሰራው? እኔ ሰምቼውት አይደለም። በጣም ብዙ ሰው ነው የሚልክልኝ የሚያወሩትን ነገር። ተጠንቀቁ። የሚያወሩትን ነገር እየተጠነቀቁ ቢያወሩ ይሻላል። እኔ እኮ ስራ መፍታት አስጠልቶኝ እኮ ነው እንጂ ጠበቃ አለኝ፣ ያውቃሉ። የራስ ስራ ሲኖር ጠበቃ የራስ ይኖራል። Steuerberater አለ የሚባል ነገር አለ። ያ ጠበቃዬ ጋር ሄጄ እያንዳንዷን በስራዬ ላይ የሚያወሩትን ነገር ሰጥቼ እርሶን ፍርድ ቤት ማቅረብ አቅቶኝ አይደለም፣ ግን እኔ ስራ ፈት አይደለሁም። ይሰለቸኛል። ነይ እዛ እንዲህ እንዲህ መባል ስለሚያስጠላኝ ነው ዝም ብሎ ንቄዎት ነው ጸጥ ያልኩት። ተውኝ፣ በቃ ተውኝ። ልጁ እምቢ ብሏል፣ ላይመለስ ሄዷል። በቃ አለቀ። ደከመኝ። አሁን energy ን እርሶ ላይ ጨረስኩ። መልስ ለመመለስ በጣም energy አለቀ። አሁን አልችልም በቃ። ምክንያቱም እኔ ቀኑን ሙሉ ስሰራ ምውል ሰው ነኝ። እኔ እንደ እርሶ ቁጭ ብዬ እያልኩ አልውልም። በጣም ስራ ያለኝ ሰው ነኝ። ደክሞኝ ነው የምውለው። አሁን መጥቼ enjoy ላደርግ ነበር፣ ግን እርሶ ያሉትን ነገር ቀኑን ሙሉ ሳዳምጠው አልኩ። አዳመጥኩ፣ ሰለቸኝ። ስለ እርሶ ደግሞ ምን አሉ እያልኩ ማሰብ አስጠላኝ። አሁን ልጁ ከአሁን በኋላ እርሶ ጋር አይኖርም። ተውት በቃ okay፣ ተውት። ከአሁን በኋላ የእኛን life ለእኛ ተውሉን። አልፈልግም አለ። ሲመጣ ተቀበሉት። ከመጣ ግን አይመጣም። ላይመለስ ሄዷል። አይመለስም። እግዚአብሔርን አይመለስም። እኔ ለእርሶ 10,000 ዩሮ ሰጦታለሁ። እርሶ በ diamond ከመለሱት፣ እንዲህ እየበተኑ ከመለሱት እኔ ለእርሶ አሁን 10,000 ዩሮ ሰጦታለሁ። አይመለስም። ምንም ቢንጫጩ አይመለስም። ኧረ የሴትነት ክብሮትን ጠብቁ እማሆይ ጠብቁ። አለቀ። እንዴ ልጁ እርቦታል ይላሉ። Live ወጥተው ልጁ እርቦታል። እንዴት ነው የሚርበው? እኔ እያለሁ ይርበዋል። እኔ እኮ ጉድ እኮ ነው፣ ጉድ እኮ ነው። ደከመን ደከመን። አሁን እንተንጫጩ ይመጣሉ። እንግዲህ አሰቃዩት ይህን ህዝብ። ጉድ እኮ ነው ዘንድሮ። ሰለቸኝ እኮ ሁሌ ጸጥ አልኩ፣ ጸጥ አልመልስም፣ እንትን አይደለም ዝም አልኩ። እንዴ በጣም ብዙ አወሩ፣ በጣም ተንጣጡ። አሁንም ቢሆን ይቅርታ አድርጉልኝ። እኔ እርሶ እናቴ ኖት፣ እኔን ያደርሱኛል። እንዲህ ስለተናገርኩም ይቅርታ፣ ግን ያው ክብሮትን ጠብቆ ብዬ ነው። ያ አልቋል። ማሪ ቆይ አንዴ፣ እኔ ነኝ አሁን interview ማድረግ። እኔ እስካሁን ድረስ ላንቃዬ እስኪበጠስ ድረስ እጮህ ነበር። አይታዩም፣ አይታዩም፣ እናንተ አትታዩም። ምንድን ነው?
Okay፣ ልውጣና ልግባ እስኪ።
እስቲ ባርባራ አንቺም ወጥተሽ ግቢ።
እታያለሁ።
ለእኔ አትታየኝም። ምን ሆኖ እንደሆነ አላውቅም። ምን ሆኖ እንደሆነ አላውቅም፣ ግን እነሱ ይታዩሃል፣ እነሱ ያዩሃል መሰለኝ። ምን ሆነ መሰለህ፣ አንተ ምንም አይነት ምግብ እንደሌለ እንደተቸገርክ፣ ከእንደገና ደግሞ ኤርትራውያንና ኢትዮጵያውያን አንተን እንዲያግዙ ስለ ራበህ ማለት ነው። ፖስታ እየመጣ ስለ የሆነ እንደሆነ
ሰው ቱና ነች እንደምትለው
እና ቤት እንደሌለ ንገራቸው፣ ምን አይነት ቤት ውስጥ እንደምትኖር፣ እንዴት ጽድት ብለህ እንደምትኖር።
ይሄ ድራማ ቱና ድራማው የምትፈልገው እኔ እሷ ነች YouTube የሚያሰለጠነችኝ። YouTube ላይ ነው እኔ በጣም ማቃት፣ በደንብ YouTube ያስተማረችኝ እሷ ነች። እና ሁልጊዜ ከነ ሊያሾ ጋር ከነ ዮኒ ማኛ ጋር ስንቀጣቀጥ ምን ብላ አስተምራኛለች መሰለሽ? ሰዎችን በየቀኑ ካልተናገርክ view ይቀንሳል፣ so ትጠፋለህ። አሁን እኔ እሷ ተናገረች ስትይኝ ደስ ነው የሚለኝ ቱና፣ ምክንያቱም ሆዴ ከቲክታክ መጥፋት የለበትም፣ ስሙም እንደውም መጥፋት የለበትም። እንደውም ደስ ነው የሚለኝ መናገሯ፣ ምክንያቱም already አውቃታለሁ፣ በደንብ ጠንቅቄ አውቃታለሁ። ከአስከፐ በምን አይነት ኑሮ ላይ እሷ ራሱ በቀበሌ ቤት እንዴት እንደምትኖር አውቃለሁ። ስለዚህ አሁን በደንብ ማስረጃና መረጃ አውጥተህ መናገር እንችላለን። ሆዴ ተርቧል ለተባለው ማማዬ እግዚአብሔር የተመሰገነ ይሁን።
እኔ እርቦኝ አያውቅም። እኔ አሁን ቪዲዮ ከፍቼ እኔ ኪሴን ከፍቼ ስንት ብር እንዳለኝ ማሳየት ይችላሉ። የምትፈልጉ ሰዎች የኔን ኪስ ራሱ አሁን ኪሴ ውስጥ ከባንኬ ውጪ ኪሴ ውስጥ ይዤው የምንቀሳቀሰው ብር እግዚአብሔርን ነው የምላችሁ ወይ 500 ወይ 400 ወይ 300 ብር ከኪሴ አይጠፋም። ስለዚህ እኔ የተራብኩ ሰው አይደለሁም፣ ማሳየትም እችላለሁ። አንደኛ ነገር። ሁለተኛ ነገር እርቦኝ አያውቅም። እንደውም የተቸገረ ሰው ማበላ ልጅ ነኝ እኔ። እግዚአብሔር የተመሰገነ ይሁን። እኔ ቸግሮኝ አያውቅም፣ እግዚአብሔር ይመስገን። ጠምቶኝ አያውቅም፣ እግዚአብሔር ይመስገን። ማሳየት ይችላሉ guys። ማርዬ ትፈልጊያለሽ ላሳይ?
No, ምን አሳየ ደግሞ ነገ ጉራ ሂዱና ይለጥፉታል። ዝም ዋናው አንተ አለ፣ ዋናው አለ።
No, ጉራ አይደለም። No, አይደለም። እኔ አሁን ነው የገባሁት ከቤቴ፣ አሁን ከመንገድ ነው የገባሁት።
ማሳየት
ኪሴ ውስጥ ያለውን ሳንቲም እንኳን No፣ ኪሴ ውስጥ ያለውን ሳንቲም እንኳን አውጥቼ በኪሴ ውስጥ እንኳን ይዤው የምንቀሳቀሰው ከአካውንቴ ውጪ እግዚአብሔርን ነው የምላችሁ ከ300 ከ400 ብር ከ500 ብር በታች ካለኝ እኔ እቀጣለሁ።
አያስፈልግም ደግሞ ምን ሆነ?
አታሳይ፣ ምን አስፈለገ?
እግዚአብሔር ምስክሬ ነው። እኔ እውነት የሀቅ ሰው ነኝ፣ እምነት ያለኝ ሰው ነኝ። አንደኛ ነገር። ሁለተኛ ነገር በዚህ አጋጣሚ ትናንትና እዚህ ስናገር፣ እዚህ ጋር ስለ ስራዬ ስናገር የሰሙ አንዳንድ መልካም ሰዎች አዲስ ኮንትራት እንድሰራ መሬት፣ ግድግዳ፣ ጣራ ትልቅ ፕሮጀክት መተህ ዋጋ አውጣልን ብሎኝ አሁን ማናይም አንቺ ከምትኖሪበት አጠገብ anytime ናና ዋጋ አውጣልን መስራት ትችላለህ፣ ነጮች ከሚሰሩት አንተ ስራልን ብሎኝ አዲስ ኮንትራት አግኝቻለሁ። እሱንም live ላይ ገብቼ ስራውንም ሄጄ ስነጋገርም live አሳያችኋለሁ። መሬቱንም ምኑንም ምኑንም live አሳያችኋለሁ። ሲጀመርም ሲጨርስም አሳያችኋለሁ። እግዚአብሔር ይመስገን። እዚህ ጋር ትላንትና በተናገርኳት እግዚአብሔር የተመሰገነ ይሁን። የድንግል ማርያም ልጅ ይመስገን። በቃ እኔ በማምነው እምነት ማለት ነው። አሪፍ ኮንትራት ስራ አግኝቻለሁ። ምርጥ ስራ ማለት ነው። ብሩንም ምን ያህል እንደማገኝ cash አሳያችኋለሁ። So በዚህ ደረጃ እኔ እግዚአብሔርን አመሰግነዋለሁ። እርቦኝ አያውቅም። እንደውም እኔ ባርባራ ታውቃለች ስንገናኝ ምን አይነት ልጅ እንደሆንኩ አለባበሴም፣ ጫሜ፣ ልብሴ፣ ቲሸርቴ አይንፋር ዝም ብሎ ገንዘብ የወጣበትን ልብስ ነው የምለብሰው። ስለዚህ ቱና የምታወራው ምን አይነት ወሬ መሰለሽ? ድምጿ እንዲጠፋ አትፈልግም። እንድታገኝ ልጆቿን ከኢትዮጵያ እንድታመጣ ብሎ ነው የፈረመላት እና ወረቀት ያገኘችውን በሷ ነው በሱ ነው። ለልጆቿ ከኢትዮጵያ እንድታመጣ ላግዝሽ ብሏት ነው። እሱ ደግሞ ደረጃ
ማሬ ሰምተሃል አይደለ? የዛኔ እኔ ጠበቃዬ ጋር ደውዬ ምን እንዳለ፣ በዚህ ልክ የሰውን ስም፣ እሱ ወንድ ነው፣ የእሱ እንደዚህ መርገጧ፣ እንደዚህ መጥፎ ነገር መናገሯ ማንም የ mental ችግር እንደሚያመጣበት ተቸገር
18 ዓመት ያስቀጣታል። እኔ ይኸውልሽ እኔ መክሰስ ስለማልፈልግ ነው። በጣም ብዙ የተማሩ ሰዎች እናግዝህ፣ ክስ ደረጃ መክሰስ የምችል ሰዎች እና እናግዝህ ያሉ ሰዎች አሉ። እኔ ሰውን መክሰስ አልወድም። እግዚአብሔር ፍርዱን አለ። እግዚአብሔር ፍርዱን ይፍረድ። እግዚአብሔር።